ናሲኺቱን ተመንሱኺቷ ቆይተን ብናመጣት ማለት ኑንሲከሃም ተቀርቷል ደግሞ ብናስረሳ ቢአን ነምሑሃ ሚን ቀልቢከ ማለት ነው። እንደው ዝም ብሎ ናሲኽ ሳይኖረው ሲቀራ ሰንብቶ ዝም ብሎ መጥፋት ነው። ነእቲ ቢኸይሪን ሚንሃ
نأتي بخير منها
ታሷ እኮ ማለት ነው አንፈዕ ሊዒባድ የበለጠ በሆነ ነገር እንመጣለን። አንፈዕነቱ በተክሊፍም ቢሆን በሰዋብ ማለት ይህ ነስኽ ብሎ ማለት هو لغة الإزالة والنقل يقال نسخت الكتاب من كتاب نقلت ما فيه ስትሉ ويقال نسخت الشمس الظل بمعنى أزالته ይባላል። واصطلاحا በእስጢላህ ነስኽ ብሎ ማለት انتهاء حكم التعبد إليه ያ የሚገዙበት የነበረው ሁክሙ ማለቁ ነው ማብቃቱ ነው ነስኽ ብሎ ማለት ብለዋል። ታዲያ ነእቲ ቢኸይር ሚንሃ በኸይር እንመጣለን። ሰበበ ኑዙሉ ይሄ የመጣበት ቅሩ ይሉና ሲቀራ ይሰነብታል። ሲቀራ ተሰነበተ በኋላ እንደገና ተውት ይሏቸውና ይተውታል። ይህማ ምናሉ ሙናፊቆች ታንተው ቢሆን ነው እንጂ አላህ ቅሩ ብሎ ታዘዘ ለምን እንደገና ደግሞ ተውት ይላል? ይህማ ፋይዳው ነእቲ ቢኸይር ሚንሃ ለሰው እኮ ጠቃሚ በሆነ ነገር እንመጣለን። አንፈዕ ሊልዒባድ የሆነ አንፈዕነቱ በተክሊፍም ቢሆን በሰዋብ ማለት ነው። እንግዲህ ነስኽ ሲባል ደግሞ አላ ሰላሰቲ አቅሳሚን በሶስት ከፈሎ ላይ ነው። ለፍዞ ወማዕና የተነሰኸም አለ። ለፍዙ የተነሰኸ አለ ደግሞ ማዕናው የሚቀራበት የሚሰራበት ማዕናው ተነስኾ ደግሞ ለፍዙ የሚቀራም አለ። ለፍዞ ወማዕና የተነሰኸው ምንን ይመስል ነው? ለፍዞ ወማዕና የተነሰኸው عشر رضاعات معلومات يحرمن الوطأ ማለት ቁርአን ነበር። ይህ በምን ተነሰኸ? خمس رضاعات معلومات يحرمن الوطأ ባለው ተነሰኸ። ይኸውም ደግሞ ተነስኳል። ወለው ቢመሰቲ ዋሂዳ ባለው ተነስኳል። ይህ እንግዲህ ለፍዙም የለም ማዕናውም ለፍዞ ወማዕና ተነስኳል ማለት ነው። ወለው ቢመሰቲ ዋሂዳ ባለው እዛ ለጥቆ ደግሞ ማን ነው ለፍዙ እያለ ማዕና የተነሰኸው አለ። ምን ይመስል ነው ደግሞ ለፍዙ እያለ ማዕና የተነሰኸው? والذين يتوفون منكم ويذرون أزواجا من بعدهم وصية لأزواجهم متاعا إلى الحول ያለው ነው። ይህ አሁን ለፍዙ አለ ቁርአን ላይ። ومثل هذا كثير في القرآن ለፍዙ እያለ ማዕና የተነሰኸው በቁርአን ላይ ብዙ ነው። ምን ባለው ተነሰኸ? والذين يتوفون ويذرون والذين يتوفون منكم ويذرون أزواجا يتربصن بأنفسهن 4 أشهر وعشرا ባለው ተነስቷል ማለት። وكقوله تعالى وعلى الذين يطيقونه فدية ነበር። ይህ በምን ተነሰኸ? ومن شهد منكم الشهر فليصمه ባለው ተነስቷል። يطيقونه ብለው ተቀራ። بتقدير لا የቀራሁ እንደሆነ لا يطيقونه ተሆነ አልተነሰኸም ማለት ነው። ይህንን ይመስል ነው ማለት ነው። አንፈዕ ሊልዒባድ የሆነ በተክሊፍም በሰዋብ በተክሊፍ እንግዲህ በተክሊፍ አንፈዕ የሆነው ምንን ይመስል ነው? إن يكن منكم 20 صابرون يغلبوا 2000 ነበር። ይህ በምን ተነሰኸ? إن يكن منكم 20 صابرون يغلبوا 200 مئتين ነው مئة ነው مئتين ባለ ተነሰኸ ማለት ነው። እንግዲህ ተክሊፍም አልቀረም ለአንድ ሰው ሁለት ሆነ። በአንፈዕነቱ በተክሊፍም በሰዋብም ማለት ነው። በሰዋብ አንፈዕ የሆነው ምን ይመስል ነው? ومن شهد وعلى الذين يطيقونه فدية ነበር። ومن شهد منكم الشهر فليصمه ስትሉት በሰዋብም እንግዲህ ፊድያ ሰጥቶ የሚያገኘው ጡሞ የሚያገኘው ይበልጣል ማለት ነው። አው ሚስሊሃ አምሳያ በአምሳያ የተነሰኸው ምን ይመስል ነው? ከነስኽል ቂብለቲ ቢልቂብላ ቂብላ በቂብላ መነሰኽን ይመስል ነው። ሰይዳችን 16 ወር ወቂላ 17 ወር መዲና የሄዱ ጊዜ تأليفا لليهود ለይሁዶቹ ለማላመድ ወደ ቤተል መቅዲስ ዙረው ሰግደው ነው። 16 ወር 17 ወር የሞላቸው ጊዜ فول وجهك شطر المسجد الحرام وحيثما كنتم فولوا وجوهكم ተባሉ። ያው አምሳያ በአምሳያ ነው፣ ሁሉም ያው መዞር ነው፣ ተወሊ ነው ማለት ነው። እንዲህ አድርገን እኮ عن فعل العباد ጠቃሚ በሆነ ነገር እንመጣለን ብለዋል አላህ።
ألم تعلم أن الله على كل شيء قدير.
አላህ እኮ በማንኛውም ነገር ቻይ የሆነ ጌታ መሆኑን አታውቅም ወይ?
ولو
ولو بمسكم ያለው ከቁርአን
ሐዲስ ነው፣ ቁርአን ላይ የለም። በሐዲስ ነው የሰበከው።
ألم تعلم
ألم تعلم አታውቅም አላህ
أن الله له ملك السماوات والأرض
የሰባቱ ሰማይ የሰባቱ መሬት ሹመት የሰበተለት የሆነ ጌታ መሆኑ ነው።
وما لكم من دون الله
አላህ ሌላ እኮ የላችሁም ተብሏል አላህ።
من ولي ولا
ጠባቂ ولا نصير ረዳትም የላችሁ።
أم تريدون
አንዳይ ትሻላችሁ እንዴ?
أن تسألوا رسولكم
ረሱላችሁን ልትጠይቁ ትሻላችሁ እንዴ? አትሹ ብሏል አላህ።
كما سئل موسى
ሙሳ እኮ እንደተጠየቁ ከዚህ በስተፊት እንደተጠየቁ ብሏል አላህ።
من قبل
ምን ብለዋቸው ነው? أتريدون أن تسألوا رسولكم كما سئل موسى ያለው የመጣው أجل عنا جبال مكة ይህን የመካ ጎራ የተባለን አንሳልንና واجعل لنا الصفا ذهبا والمروة فضة وأجر خلالهما نهرا ወንዝ አድርግልን የነብዩ ተመጡ እንዲህ አላገኘን የምንለው ይሆናል አሏቸው። ይህማ أمر مقترح ነገር ነው፣ ለምን ትጠይቃላችሁ? كما سئل موسى ማለት ሙሳ እንደተጠየቁ ማለት ነው። ምን ብለው ጠየቋቸው? የሙሳ ሰዎች መንና ሰልዋ አውርድልን ብለው ጠይቀዋቸው በዛ ከፍረዋልና
እዛው መዲና ነው ማለት ነው የተባለው።
መካ ነው።
መካ ማለት ነው።
መካ ነው أجل عنا جبال مكة ያሏቸው መኮች ናቸው። ነብይ
አላህ ነው እንደዚህ ያለው።
አዎ አላህ ነው፣ ያላህ ነው፣ ያላህ ነው በላቸው ብሏል አላህ።
ومن يتبدل الكفر بالإيمان
ክፍረትን እኮ የሚለውጥ بالإيمان بترك الإيمان ኢማንን በመተው
فقد ضل سواء السبيل
በእውነት የቀጥታ መንገድ ሳተ ይባላል ብሏል አላህ።
ود كثير من أهل الكتاب
አህለል ኪታብ እኮ ብዙዎቹ ተመኙ ወደዱ፣
لو يردونكم
እናንተን እኮ ሊመልሷችሁ ወደዱ።
من بعد إيمانكم
ታመናችሁ በኋላ
كفارا حسدا
ኩፋርን ካፊር አድርገው ሊመልሷችሁ ተመኙ። ሐሰድን ለምቀኝነታቸው አጅል ብሏል አላህ።
من عند أنفسهم
ከነፍሳቸው እኮ ተመኝተው እኮ ሊመልሷችሁ ተመኝተው ነበር።
من بعد ما تبين لهم الحق
ሐቁ እኮ ይፋ ተሆነላቸው በኋላ ብሏል አላህ። የነብዩ መላክ ሐቅ መሆኑን ታወቁ በኋላ ሐቅ አይደለም ተመለሱ ብለው ሊመልሷችሁ እኮ ከጅለው ነበር። የሰበበ ንዙሉ የመጣበት بعد وقعة أحد ተኡሑድ ጦር በኋላ አማር ብኑ ያሲር የሚባሉትን ሰሃባና ሑዘይፋ ብኑ የማን የሚሏቸውን أخذهم الكفار ካፊሮቹ ያዙና ጠየቋቸው። አንተ አማር፣ አንተ ሑዘይፋ ተመለሳለች። እኛ በኪታባችን ይሁዶቹ ናቸው። እኛ በኪታባችን ነብይ ማለት ያወቅነው ጦር ሜዳ ሄዶ እሱም የማይቆሰል ራያው የማይታጠፍበት ሰሐባው የማያልቅ ነው። አሁን ይሄ እናንተ ነብይ ብላችሁ የተከተላችሁት እሱም ተቆሰለ፣ ራያውም ወደቀ፣ ሰሐቦቹም አልቀውበታልና ተመለሱ አሏቸው። ያሏቸው ጊዜ አማርን ነው የያዟቸው። إني عاهدت الله ألا أنقض عهدا ما عشت بمحمد አሏቸው። أما هذا فقد صبا ብለው ተዋቸው። ሑዘይፋን ደግሞ ጠየቋቸው። ሑዘይፋን የጠየቋቸው ጊዜ إني رضيت بالله ربا وبالإسلام دينا وبمحمد نبيا አሉ። እነሱ በጅም አላሉ ብለው ተዋቸው መጡ። እነሱ ሲመጡ ሰይዳችን ጠየቋቸው። ሲጠይቋቸው ጊዜ ይሄ አያት መጥቷል፣ እንዴት ሆናችሁ መጣችሁ አሏቸው። እንዲህ ብለው ይዘውን እንዲህ ብለን መጣን።
أصبتما خيرا وأفلحتما إن عادوا فعودا። አሁንም መልሰው ቢጠይቋችሁ ይሄ ነው መልሳችሁ ብለዋቸዋል። ይሄ የመጣበት ስበቡ ይሄ ነው።
فاعفوا
አውፍ በሏቸው፣ ተዋቸው ብሏል አላህ።
واصفحوا
አትከታተሉ የእነሱን ነገር።
حتى يأتي الله بأمره.
አላህ እኮ በትእዛዝ ውስጥ የሚመጣ ድረስ አላህ
إن الله على كل شيء قدير.
በማንኛውም ነገር ቻይ የሆነ ጌታ ነው ብለዋል አላህ።
فاعفونا واصفحوا
አንድ ነው። አውፍ ብሎ ማለት እንደ አፈውቱ ብያለሁ አውፍ ብያለሁ ይልና ኩርፊያውን አይተውም፣ ፊትም እንዲያው ያወራውም እንደሆነ አያወራውም ማለት። ሶፍሕ ብሎ ማለት ፊት እንደነበረ እንግዲህ ያወራው እንደው ይስቅ እንደሆነ እንደዛው መሆን ነው።
وأقيموا الصلاة
ሶላትን እኮ ስገዱ በላቸው፣ ዘካንም አውጡ፣
وآتوا الزكاة وما تقدموا لأنفسكم
ለነፍሳችሁ እኮ የምታስቀድሙት የሆነው ነገር ሚን ኸይሪን ተደግ ስራ
من خير تجدوه عند الله
ተጅዱ ሰዋበው ሰዋቡን ታገኙታላችሁ አላህ ዘንዳ።
عند الله إن الله بما تعملون بصير.
አላህ በምትሰሩት ስራ አዋቂ የሆነ ጌታ ነው። ፈዩጃዚኩም።
وقالوا
ወቃሉ አይል የሁዱ የሁዴ ብለዋሉ
لن يدخل الجنة
ጀነት አይገባም ብለዋሉ።
إلا من كان هودا
ይሁዳ የሆነ እንጂ ጀነት አይገባም ብለዋሉ።
أو نصارى
ነሷራ ደግሞ ነሷራ የሆነ ነው ጀነት የሚገባው፣ ይሁዳ ማንም አይገባ አሉ።
تلك أمانيهم.
ይህች እኮ ምኞታቸው ናት ብለዋል አላህ።
قل هاتوا
ሃቱ አንጡ ብለህ በላቸው፣ አስረጃቸውን አንጡ እናንተ ይሁዶች ይሁዳ እንጂ ሌላ አይገባም ታላችሁ ነሷሮች
برهانكم إن كنتم صادقين.
እውነተኛ ብትሆኑ ብለህ በላቸው።
بلى من أسلم
በላ የድኹሉሃ ገይሩኩም ተናንተ ሌላ ያለ ነው የሚገባው። መን አስለመ ዛቱን እኮ ለአላህ መርሐባ ያለ ይገባታል።
وجهه وهو محسن
ወላሉ አነው ሙወሒድን ሲሆን
فله أجره
ለእሱ እኮ ዋጋውን አለው በጌታው ዘንድ ብሏል አላህ።
عند ربه ولا خوف عليهم
ፍራቻ የለባቸውም ትካዜም የለባቸው ብሏል አላህ።
ولا هم يحزنون. وقالت اليهود
የሁዳ እኮ ብለዋሉ ነሷራ እኮ አይደለችም በምንም ላይ አይደለችም ብለዋሉ።
ليست النصارى على شيء وقالت النصارى ليست اليهود على شيء
ነሷራ ደግሞ ብለዋሉ የሁዶች አይደሉም አላ ሸይን በምንም ላይ አይደሉ ብለዋሉ። አስለዲን ተነፋዩ። እነሱም እንግዲህ ኪታብን እየቀሩ ኪታቡ ደግሞ ተውራት የኢንጂልን ሐቅ ነው ይላል፣ ኢንጂል የተውራትን ሐቅ ነው እያለ እነሱ ምንም ላይ አይደላችሁ ብለዋል።
وهم يتلون الكتاب
ኪታብን የሚቀሩ ሲሆኑ ሐቅነቱን ኪታቡ እየመሰከረበት ከማ ቃል اليهود والنصارى
كذلك قال الذين لا يعلمون
የማያውቁ የሆኑትም እኮ ማን ወሰንዮቹም ብለዋሉ ብለዋል አላህ።
مثل قولهم
እንደነሱ ንግግር የሁዳም ጀነት አይገባ ነሷራም ጀነት አይገባ እኛንን የምንገባው ብለዋሉ።
فالله يحكم بينهم يوم القيامة
አላህ በመሃላቸው ይፈርዳል፣ የቂያማ ቀን ይፈርዳቸዋል። ፍርዱ እንዴት ነው? ቢኢድኻል المحقين الجنة ወኢድኻል المبطلين النار ይፈርዳቸዋል።
فيما كانوا فيه يختلفون.
የሚለያዩበት በሆነው ነገር ብለዋል አላህ። ዝሆ።